ለምንድን ነው ወደ ራሳችን ቤት ያልወሰድከኝ?
ይሄ የወንድምሽ የሚስት ቤት ነው። ረሳሽው እንዴ? አንቺም እኮ እዚህ ቤት ነበር የምትኖሪው። የእናንተ ቤትማ እድሜ ለአባትሽ ስንት ነገር።
ወይዘሮ ሉሊት እባክሽ።
ለምንድን ነው የምታቋርጣት? ማውራት የፈለገችውን ታውራ። ስሟ ማን ነበር ያልካት? አዎ ወይዘሮ ሉሊት፣ አባቴ ምንድን ነው ያደረገው?
እሷ ሁሌ ምንም የሚጠቅም ነገር አትነግርሽም። ይልቅ አሁን ነይ እንግባ፣ ማረፍ አለብሽ።
መቼም መጥቼ ስላልጠየኩሽ አልተቀየምሽኝም።
ወንድሜ ሚስት እሷ ናት እንዴ? እውነት እሷ ከሆነች ምንም አትመጥንህም። አባቴ ይህንን ጉድ እያየ ዝም አይልህም።
አይ ጽዬ፣ እኔ ሚስቱ አይደለሁም። እሺ የሚስቱ ጓደኛ ነኝ።
የሚስቱ ጓደኛም ለመሆን አትመጥኝም። ወይም ደግሞ ሚስቱም እንዳንቺ ዝርክርክ ናት ማለት ነው። ለነገሩ ተይው፣ ወንድሜ ከድሮም ጀምሮ ቆሻሻ ነገር ይወዳል።
እባክሽ ሔዋን ይቅርታ አድርግላት። መድኃኒቱ ጨርሶ ከደሟ ስላልወጣ ነው እንደዚህ የሚያደርጋት።
አረ ችግር የለውም ገብቶኛል፣ አትጨነቅ። እኔ አልተቀየምኳት።
ሳስበው ግን የመድኃኒቱ ተጽዕኖ ሳይሆን የድሮ ጽዮን ተመልሳ ነው። አዎ የድሮ ማንነቷ ነው የመጣው። ማለቴ አሁን እሷ ድሮ ላይ ስራ ነው ያለችው።
ከዚህ በላይ መቆም የለብሽም። ነይ ግቢ።
እንኳን ደህና መጣችሁ። እንኳን ለዚህ አበቃሽ።
ይሄ የኔ ቤት አይደለም። ወንድ ልጅ ከመጀመሩ ነው ሴት ቤት የሚኖረው። አላውቅም፣ አንተ እዚህ መኖር ተስማምቶ ሊሆን ይችላል።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላም ጤና ለሁላችሁም ይሁን። እንኳን ደህና ቆያችሁኝ እላለሁ ቤተሰቦቼ። እንዴት ናችሁ? ሐረግ ድራማ ክፍል 52 ሐረግ አጓግዬው ነው የመጣው። ሐረግ ድራማ እንግዲህ በየቀኑ አዳዲስ ክስተቶችን እያሳዩን ይገኛሉ ማለት ነው። እኔ ከዚህ ሁሉ በጣም የገረመኝ ነገር ግን የያፌት ነገር ነው። ማለቴ አንድ ሰው ወንጀለኛ ከሆነ በዚህ መጠን እንደው እግሩን ዘርግቶ መቀመጥ አለበት ወይ? ማለት እንደው ምንድን ነው ይህ ሁሉ ወንጀል ሰርቶ ሰው ገሎ ማለት እንግዲህ የቤዛን አባት ገሏል። በጣም ገርሞኝ ነው የምሬን እኮ ነው የምላችሁ። እውነት በእርግጥ አለ እኮ እውነተኛው ዓለምም ላይ እንደዚህ በሰው እንባ በሰው ደም ተነክረው ግን ዘና ብለው የሚኖሩ ሰዎች አሉ። ማንም ሰው ከልካይ የላቸውም። እና ይሄ ያው እውነተኛው ዓለም ላይ አለ። ግን እዛ ጋር የሚያሰቃያቸው ሴቶች በገንዘብ ቡና ቤት ውስጥ ማለት ነው፣ በገንዘብ እየሸጠ ማለት ነው። ያው እያገቱ ነው። ታዲያ ሴቶቹን እያገቱ ነው። ማንም ቤተሰብ የት ናቸው ብሎ ማወቅ የማይችልበት ቦታ ማለት ልክ ኤፍራታ፣ ያው ኤፍራታ እንግዲህ ፈጣሪ ረድቷት ከዛ ወጣች ማለት ነው። እና እንዴት ነው እንደዚህ ወንጀል እየሰራ በአደባባይ ዘና ብሎ የሚሄደው ምንድን ነው አልኩ፣ ግራ ገባኝ። ማለት እሱ ምንም ጭራሽ እንደዚህ አሁን አንዳንዴ እኮ ሌባ ስትሆን ወይ ወንጀለኛ ስትሆኑ ያ ወንጀላችሁ እንዳይታይባችሁ ማለት እንዳይገለጥባችሁ ወይ የሆነ ሌላ action ላይ ነው ወደ ሌላ ስራ ውስጥ ትገባላችሁ ማለት እንደዚህ ሽሉክልክ እያላችሁ። እሱ ግን በአደባባይ ጭራሽ ፍጥጥ ብሎ እንግዲህ እኔ ግራ ገብቶኛል ከጽዮን ጋር ምን አይነት ግንኙነት እንዳላቸው። በእርግጥ እሱ ለቢንያም እንዳለው ከሆነ ጥላቶችን ራሴ አሰቃይቼ ስገላቸው ደስ የሚለኝ አለ። ግን እሱ አሳማኝ ነገር አይደለም። የሆነ ነገር አለ እኛ ያልገባን ነገር ጽዮንና ያፌት የሆነ ነገርም አለ። እኔ ግን እህቱ ትመስለኛለች ዝም ብዬ ሳስበው ማለት ነው። እንዲሁ የራሴ ሀሳብ ነው እና እህቱ ትመስለኛለች። ምክንያቱም እሱ አሁን መሰቃየቷ ምን ማለቷ ሳይሆን መርሳቷ ራሱ ምንም ነገር ልታስታውስ አትችልም የሚለው ነገር ራሱ ለሱ በጣም ከባድ ሆኖበታል እና እንድትረሳም አይፈልግም። ስለዚህ የሆነ እኛ ሊገባን ያልቻለ የሆነ case አለ ብዬ አስባለሁ። እንግዲህ ጥርጣሬን ነው፣ ወደፊት የምናየው ይሆናል። እንደው ለበቀል ብቻ ምናምን አይመስለኝም። ምንም እንደዛ ብዬ አላስብም። እና ምኑ ትሆን ይሄ በጣም የሚያጓጓ ነው። ግን ምን ዋጋ አለው? ወንጀለኛ ነው እኮ አሁን ወንድሟም ቢሆን ምንም እንትን የለውም ማለት አብረው ቀሪ ዘመናቸውን አብረው መኖር አይችሉም ማለት ነው። እሱ ወደ እስር ቤት መግባቱ አይቀርም። እንደው ሌላው ወንጀል ቢቀር ቢቀር እንደዛ ሴት እህቶቻችን ያደረጋቸውና የቤዛን አባት እንግዲህ እኛ እንኳን የምናውቀውን ሌላም ወንጀል ሰርቶ ሊሆን ይችላል፣ ግን የቤዛን አባት ገሏል እና ወንጀለኛ ሰው ነው ማለት ነው።
የሆነ ጊዜ ይቅርታ ምናምን ተደርጎለት ስላጠፋው ጥፋት አብረው የሚቀጥሉ አይነት አይደለም። ለምን? ወንጀለኛ ስለሆነ ከዛ angle ነው እንደዛ ምላችሁና ግን ከጽዮን ጋር ያለው ግንኙነት ለእኔ በቃ ግራ ማለት ብቻ እስኪ ቀኑ ሲደርስ ማታየቱ አይቀርም ወደፊት። ግን እህቱ ትመስለኛለች። የራሴ ግምት ይሄ ነው። በጣም ነው የደነገጠው። ስለ እሷ በጣም አስበዋል እና እህቱ ትመስለኛለች። ምክንያቱም ከዚህ ቤተሰቦቻቸው ግንኙነት ስለነበራቸው በስራ ማለት አብረው የሚሰሩ አንድ እንትን family አይነት ነበሩ እና ግን እንግዲህ የሆነ case ሊኖር ይችላል። ብቻ እህቱ ትሆናለች ብዬ እየገመትኩኝ ይገኛለሁ ማለት ነው። ግን እሱ ደግሞ ያው ወንጀሉን ሰርቶም በአደባባይ ያው ሁሉ ወንጀል እየሰራ በአደባባይ እንደፈለገው ነው እየፈነጨ መኖሩ በጣም ትንሽ ግራ የሚያጋባ ነው ማለት ነው። ምክንያቱም ነገም ቢሆን አይተዋቸውም። ይህን ነገር ወደ ህግ አይኖ ህግ ውስጥ ለእሱ የሚሰሩ ሰዎች ስላሉ ነው። በእርግጥ እሱ በገንዘቡ የሚያሽከረክራቸው ሰዎች ስላሉ ህጉንም መግዛት በገንዘብ ስለቻለ ነው። ግን እንደምንም ብለው ተጣጥረው እሱን እስር ቤት እንደማስገባት ነገም የሆነ ነገር ይዞባቸው ይመጣል። በዛ ላይ ደግሞ እሱ ኤፍራታን ያፈቅራታል፣ ኤፍራታን ያፈቅራታል። ይህ በጣም ከባዱ ነገር ነው። ምክንያቱም አሁን ማነች እሷ ሉሊት ማለት ነው። ሉሊት ተናገረቻት ብለው እንዲያስፈራሯት ለሱ እንትኖቹ አሽከሮቹ ተላላኪዎቹ ነግሯቸዋል ማለት ነው። እንዴት ትናገራታለች በዚህ ብቻ እንዴት ትናገራታለች ብሎ ማለት ነው። እና እንግዲህ ኤፍራታን ሳያፈቅራት አይቀርም። ኤፍራታ ሌላ ፈተና ውስጥ መግባቷ የማይቀር ነው። በእርግጥ ባለፈው ዕለት ወረቀቱ ላይ ያስፈርሟት ያው ወረቀቱን ወስደውታል፣ ቀደውታል እንናታን ግን እፈራለሁ በጣም ማለት ነው። አሁንም ፍራቻ አለኝ። መልሶ እዛ ህይወታቸው ውስጥ ገብቶ እንደማይረብሻቸው እርግጠኛ መሆን አይቻልም። ምክንያቱም እሱ ኤፍራታን ያፈቅራታል እና ደግሞ ለእሷ ስል ሌላ ነገር ውስጥ ይገባል ብዬ አስባለሁ። እና ነገሮች ትንሽ ኤፍራታ ላይ አሁንም ነፃ አይደለችም ማለት ነው። ኤፍራታ አሁንም ላይ ነፃ አይደለችም ብዬ ነው የማስበው። በሌላ በኩል ደግሞ ጽዮን እንግዲህ ሁሉንም ነገር ረስታለች። የበፊት ጊዜዋን ነው የምታሳልፈው ማለት የምታስታውሰው ልክ ወንድሟን በራሷ ዛቢያ ስታሽከረክረው አላደለ ልክ በቃ ሲያድግ አባቱ እያሰቃየው ያደገውን ምናምን ያን አእምሯ ላይ ስለተቀረጸ እሷም ወንድሟ ላይ ያንን ነገር ነው የምትጫወተው እና ያ የምታዘብ የምታሽከረክረው ወንድሟን ነው አሁንም ድረስ ትዝ የሚላት። ሌላውን ነገር ሁሉ ረስታለችና ቤዛ ደግሞ ይሄንን አጋጣሚ እየተጠቀመች ትገኛለች። እሱ ምንድን ነው? እህቱ ተጽዕኖ አሁን ወንድሟ ላይ ተጽዕኖ እንድታሳድርበት ማን ነው ጽዮን ናታን ላይ ተጽዕኖ እንድታሳድርበት እና ከቤዛ ጋር እንዲሆኑ፣ ቤዛ ደግሞ ጓደኛ እንደ ድሮዋ ማለት ነው ያችኛው የድሮዋ ጽዮን ስለሆነች እንደዛ ተንኮል እያሰበች ነው። ከዛ ውጭ ደግሞ ኤፍራታን ማስገደልም በጣም በትልቁ እያሰበች ነው። እንደውም ሉሊት record ልታረጋት ስልኳን ይዛ ቁጭ ብላ እያወጠጣጣቻት ነበር። አልተሳካላትም። ምክንያቱም ቤዛ እዚህ ቀደም ባለው ስህተቷ ስለተማረች ማለት ነው። እና ምን እላችሁ ፈልጌ ነው፣ ቤዛ ከሁለት አማራጭ አላት ማለት ነው አሁን ላይ። አንደኛ ጽዮን ሁሉ ነገር ስለረሳችላት፣ ጓደኛሞች ነን ስላለቻት ጽዮን አሁን ላይ እንትን ናት፣ በቃ አእምሯ እንደ ሕፃን ልጅ ነው ማለት ነው። ገብቷቸዋል። የነገሯትን ብቻ ነው የምታምነው እና እሱን ተጠቅማ ደግሞ ያው ናታንና ኤፍራታን ችግር ውስጥ መክተቷ የማይቀር ነው። ይሄ በጣም ለኤፍራታ ከባድ ነው። እዛ ጋ ያፌት አለ፣ ትልቅ ለእሷ እንቅፋት ነው። እሱ እያሳደዳት ስለሚወዳት ማለት ነው። እዚህ ጋር ደግሞ ጽዮን ሁሉ ነገር መርሳቷ፣ ያሳለፉትን ነገር መርሳቷ አሁንም ለኤፍራታ መልሶ ችግርና ጭንቀት ወይም ደግሞ የሆነ ነገር ውስጥ ትገባለች ማለት ነው። እና ኤፍራታ ምን እንደሚሻልሽ ህይወትሽ ትንሽ ወሰብሰብሰብ ያለ ነው። ኤፉዬ እንደ ሀረግ የተወሳሰበ ነው። እንግዲህ ፈጣሪ እርዳሽ። ግን ከፊት ለፊት የሚመጡት ፈተናዎች በጣም ከባድ ናቸው ስለሷ ማለት ነው። ቤዛ እንግዲህ ከሁለት አንዱ ትጠቀማለች፣ ወይ ልታስገድላት ትፈልጋለች፣ ያለዛ ደግሞ ጽዮንን ትጠቀማለች ማለት ነው። ጽዮን እንድትጠላትና ከወንድሟ እንድትርቅ ታደርጋታለች። እሱ ደግሞ እንግዲህ እያስፈራራች እህቱ just በጣም የወዳት አንድ እህቱ ስለሆነች እያስፈራራችው እንደዚህ ይሆናለሁ እያለች አብረው እንዲሆኑ እንዳታደርግ፣ ከዛ ደግሞ የኤፍራታ ልቧ ይሰበራል በዛ ሰዓት እና ያ ክፍተትን ደግሞ ተጠቅሞ ያፌት ወደ ህይወቷ ይመጣል ብዬ በጣም ብዙ እፈራለሁ። ምክንያቱም ያው አሁንም ቢሆን ሉሊት እዛ ቤት ተንኮሏ ስላለ ማለት ነው፣ መላላኳ እንዳለ ስለሆነ መረጃ ስለምታደርስ ለኤፍራታ ትንሽ ከባድ ነው ብዬ አስባለሁ። እንዴት እንደምትወጣው ወደፊት የሚመጣባትን አላቅም። ግን anyway ግን የቤዛ ሁለት አማራጮችን አግኝታለች ማለት ነው። ጽዮን ግን ማስታወስ አለባት። ካላስታወሰች ብዙ ነገር ይበላሻን ብዬ አስባለሁ። የእኔ ውዶች እንግዲህ በባለፈው በክፍል 50 ላይ የታዩ ትዕይንቶች እነዚህ ናቸው። እንግዲህ ያፌት ደግሞ እዛ ለሕግ የሰጠችውን መረጃ በሰዎች ሊያስወጣው እያሰበ ነው፣ ያው እየጣረ ነው ማለት ነው። እና እነሱን ነገሮች ካስወጣ በጣም ከባድ ነው የሚሆነው። መረጃ ከሌላቸው ህይወታቸው ውስጥ ገብቶ እንደገና መበጥበጡ አይቀርም ብዬ አስባለሁ። እናንተስ ሀሳባችሁን ደግሞ comment ላይ አስቀምጡልኝ። ጽዮን ማስታወስ አለባት። በተለይ ደግሞ ለኤፍራታ ሲባል ቢያንስ ምንም ነገር እንኳ ብትሆን ታግዛታለች አሁን ላይ ስለተግባቡ ብዬ ነውና እንግዲህ ፈጣሪ ይርዳት ኤፍራታን ማለት ነው። ነገሮች እሷ ላይ በጣም ይደጋገማሉ። ብቻ ትልቅ ፈተና ከፊት ለፊቷ ያለ ይመስለኛል። የእኔ ውድ ቤተሰቦች ለቤቴ አዲስ ከሆናችሁ subscribe አድርጉኝ። ነባሮች ደግሞ ቪዲዮን እስከ መጨረሻው በማየት like እና share እያደረጋችሁ ለሌሎች እንዲደርስልኝ አድርጉ። ቻናሌን አበረታቱኝ። ወዳችኋለሁኝ። ሰላም ፍቅር ለሀገራችን ለኢትዮጵያ ይሁን እያልኩኝ የዛሬ ቪዲዮ ይህን ይመስል ነበረ። ወዳችኋለሁ። Bye bye። መልካም ቀን።